ነጋሽ በዳዳ ታስሯል። በሕግ ፊት በስርዓት ይቅረብልን ማለት እንፈልጋለን።
ነጋሽ በዳዳ መታሰሩን ጓደኛው ጋዜጠኛ አርያ እየገለጸ ነው ያለው። ነገር ግን ከህግ ውጭ ናቸው የሚላቸው ነገሮች ስላሉ እስኪ ቪዲዮን እኔ አይቼዋለሁ። እኔ ደግሞ የራሴ reaction አለኝ። በዚህ ጉዳይ ላይ አንዳንድ ነገር መናገር እፈልጋለሁ። እንስማው እስኪ።
ነጋሽ በዳዳ ትላንትና በፖሊስ ቁጥጥር ስር ውሏል። ጋዜጠኛ ወዳጄ፣ ወንድሜ፣ ጓደኛዬ፣ የኔ ልቤ ጓደኛ የምታውቁት ነጋሽ በዳዳ በቁጥጥር ስር ውሏል። የመገናኛ ብዙሃን መብቶቻችን እንዲህ ይሉናል። ማንኛውም መገናኛ ብዙሃን ተግባሩን ለመወጣት ወይም ዜና መረጃ ለመሰብሰብ፣ ለመቀበል፣ ለማሰራጨት ይላል። ይኸውት እንደምታነቡት የምንሰራውን ስራ በልዩ ልዩ ጉዳዮች ላይ አስተያየት ወይም ትችት የማቅረብ ስልጣን ሰጥቶናል። ይኸው።
በነገራችን ላይ የጋዜጠኛ አርያ ላይ አንድ በጣም ያስገረመኝ በጣም ያስደሰተኝ ነገር አለ። እሱን ከዚሁ እንዲሁም መግለጽ እፈልጋለሁኝ። እንደሚታወቀው በፍትሐብሔርም በወንጀልም ማንኛውም ሰው ሕግን ያውቃል ተብሎ ይገመታል። ይሄ ግን ዓላማው ምንድን ነው? ማንኛውም ሰው ተከሶ በሚቀርብበት ጊዜ አይ እኔ እኮ ሕጉን አላውቀውም ነበር ብሎ ለመከላከያ ለ defense እንዳይጠቀምበት ነው እንጂ አንድ ሰው ሕግን ያውቃል ተብሎ ስለሚገመት በትክክልም ሕግን ያውቃል ግን ማለት ግን አይደለም። ነገር ግን እያንዳንዱ ሰው በተለይ በተለይ በሚሰራበት የስራ እንቅስቃሴ ዙሪያ ያሉ ሕጎችን ጥንቅቅ አድርጎ ሲያውቅ ለማወቅ ሲሞክር በጣም አስደሳች ነው። ጋዜጠኛ አርያ ፍቃድ አውጥቶ የሚሰራበትን የእሱን ስራ የሚመለከተውን የአዋጅ ቁጥር 1238/2013ን አውቆ ተረድቶ ለመተንተን የሚሞክርበት መንገድ ለእኔ አስደስቶኛል እና ሁሉም ሰው እንደዛ ለማድረግ ጥረት ቢያደርግ በጣም ደስ ይላል።
Still በ24 ሰዓት ውስጥ እንኳን ማወቅ አልቻልንም። ትላንትና ከታሰረ እስከ ዛሬ ጠዋት ድረስ 24 ሰዓት ሙሉ በምን እንደተከሰሰ ማወቅ አልቻልንም። ምክንያቱም ፍርድ ቤት አልቀረበም።
By the way ነጋሽ በኋላ ላይ እኔ reaction አለኝ። ምናልባት ለእኔም ከእሱ ጋር የምስማማባቸው ብዙ ነጥቦች አሉኝ። ግን ከዚሁ የሚሰማኝን ነገር ለመናገር በ24 ሰዓት ውስጥ የነጋሽን ፍርድ ቤት አለመቅረብ እንደ ጉድለት ነው እያየው ያለው። ግን ይሄ ብዙ ትክክል አይደለም። ምክንያቱም ፖሊስ በቁጥጥሩ ስር አድርጎ ማንንም ተጠርጣሪ ቢያንስ በ48 ሰዓት ድረስ የማቆየት ስልጣን አለው። እንዲያውም ይሄ 48 ሰዓት እዚሁ አዲስ አበባ ውስጥ ስለሆነ ነው እንጂ ምናልባት ተጠርጣሪው የተያዘበት ቦታ ደግሞ ሩቅ ከሆነ ከዛ ከተያዘበት ቦታ አንስቶ ፍርድ ቤት እስከ ለማምጣት የሚወስደውን ጊዜ አይጨምርም። ለምሳሌ ከተያዘበት ቦታ አንስቶ ፍርድ ቤት ለማምጣት አንድ ቀን ቢወስድ ይሄ 48 ሰዓት ሲቆጠር ታሳቢ የሚደረግ አይደለም። ስለዚህ በ24 ሰዓት ውስጥ ፍርድ ቤት አልቀረበም እስካሁን ድረስ የሚለው እንደ ጉድለት የሚታይ አይደለም። በ48 ሰዓት መቅረቡ ከተረጋገጠ እሱ በጣም ጥሩ ነገር ላይ ቢያንስ ቢያንስ በሶስት ምክንያቶች የብዙሃን መገናኛ አዋጅ በመጠቀም የወንጀል ድርጊት በፈጸመ አንድ ሰው ላይ በጊዜ ቀጠሮ አይታሰርም ወይም ደግሞ ፖሊስ የወንጀል ምርመራውን እስካጠናቀቅ ድረስ ተጠርጣሪው በእስር ይቆይልኝ ብሎ ፍርድ ቤትን ሊያስፈቅድ አይችልም፣ ፍርድ ቤትም ሊፈቅድ አይችልም ማለት ነው። ቢያንስ ሶስት ምክንያቶችን መጥቀስ ይቻላል። የወንጀለኛ መቅጫ ስነ ስርዓት ህጋችን normally ማንኛውም ወንጀል ሲፈጸም ፖሊስ የወንጀል ምርመራ ስራ ያደርጋል። ያንን የወንጀል ምርመራ ስራ በሚያደርግበት ጊዜ ደግሞ ተጠርጣሪው ከውጭ ከሆነ ማስረጃ ይደብቅብኛል ብሎ ወይም የተለያዩ ምክንያቶችን በማቅረብ ተጠርጣሪው በእስር ሆኖ የምርመራ ስራውን እስኪያጠናቀቅ ድረስ ተጠርጣሪው ታስሮ ሊቆይ ይችላል። የወንጀለኛ መቅጫ ስነ ስርዓት ህጉ ይፈቅዳል። ነገር ግን የብዙሃን መገናኛ አዋጁ 1238 ከወንጀለኛ መቅጫ ስነ ስርዓት ህጉ በኋላ የወጣ ስለሆነ የኋለኛው ህግ በፊተኛው ላይ prevail ስለሚያደርግ በዛ ምክንያት አይታሰርም። አንድ ሁለተኛ የአዋጅ ቁጥር 1238 አሁን ለተፈጠረው ድርጊት special ህግ ስለሆነ special የሆነው ህግ ደግሞ እንደገና prevail ያደርጋል። እንደገና እሱ override ያደርጋል። ተቀባይነት ያለው ይሄ ነው። ሶስተኛ ደግሞ ለማጠናከር 1238 አሁን በ2013 ዓ.ም. የወጣው latest የሆነው ህግ የወንጀል ምርመራ በሚደረግበት ጊዜ normally ክሱን አቃቤ ህግ አዘጋጅቶ በቀጥታ ለፍርድ ቤት ያቀርባል እንጂ በምርመራ ምክንያት ተጠርጣሪው ተከሳሹ ታስሮ አይቆይም ይላል። ስለዚህ በእነዚህ ምክንያቶች normally የብዙሃን መገናኛ አዋጅን ከመገናኛ ብዙሃን አዋጅ ጋር በተያያዘ እየተፈጸመ የወንጀል ድርጊት ያለው የክስ ሂደት በተፋጠነ ሁኔታ የሚደረግ ነው ማለት ነው። በእኔ ግምት ነጋሽ የብዙሃን መገናኛ አዋጅን ሳይጠቀም የስም ማጥፋት ድርጊት ፈጽሟል ተብሎ ተጠርጥሯል። ወይንም የብዙሃን መገናኛ አዋጅን ተጠቅሞ የስም ማጥፋት የወንጀል ድርጊት ሳይሆን ሌላ የወንጀል አይነት ፈጽሟል ተብሎ ተጠርጥሮ ሊሆን አዋጅ የብዙሃን መገናኛ አዋጅ ቁጥር 1238 ህዝባር 2013 ከወንጀል ሕግ አንድ መርህ ጋር በተያያዘ፣ ከዚህ ከ speedy trial ጋር በተያያዘ ያለው ድንጋጌ በጣም አስገራሚ ነው። የምርመራ ስራን ለመስራት ተጠርጣሪውን ማሰር ሳያስፈልግ በቀጥታ ክስ አቅርቦ፣ ክስ በቀረበ ደግሞ በ15ኛው ቀን ክሱ ተሰምቶ ተከሳሹ ደግሞ የተከሰሰበትን የወንጀል ድርጊትና የመከላከያ ማስረጃዎች ካሉ ደግሞ እንዲያቀርብ የ5 ቀን በቅድሚያ ተሰጥቶት በአንድ ወር ውስጥ ደግሞ ውሳኔው ሊወሰን ይገባል ተብሎ የሚደነግግ ነው እና speedy trial ን በትክክል ያንጸባረቀ አዋጅ ነው። ይሄ በጣም አስገራሚ ነው።
ጠበቆች ቆመዋል። ፍርድ ቤት ተጠይቋል። ፍርድ ቤት የጠየቀው ምላሽ ደግሞ ለ7 ቀን ቀጠሮ ሰጥቷል። ስለዚህ እስከ 7 ቀን የሚመጣውን ጊዜ ከመጠበቃችን በፊት ጠበቆቻችንን ይግባኝ እንዲሄዱ እንጠይቃለን።
በነገራችን ላይ በነጋሽ ላይ የ7 ቀን የጊዜ ቀጠሮ ተሰጥቷል። ነገር ግን ከጠበቆቻችን ጋር ተነጋግረን 7 ቀኑን እስክንጠብቅ ድረስ ከ7 ቀን በፊት አስቀድመን ይግባኝ ለከፍተኛው ፍርድ ቤት ለመጠየቅ ተስማምተን ወደዛ እየተንቀሳቀስን ነው ብሏል። በእሱ ላይ አንድ reaction አለኝ። እኔ ጠበቃ ነኝ። 7 ቀን የጊዜ ቀጠሮ ተሰጥቶ በ7 ቀኑ ግን ይግባኝ እኔ አልጠይቅም። ይሄን ያልኩበትን ምክንያት ልንገራችሁ። ብዙ ጊዜ የተጠርጣሪው የተከሳሹ ቤተሰቦች በጣም ስለሚያጨናንቋቸው፣ ጠበቆችን ስለሚያጨናንቋቸው ተገደው ይግባኝ ሊጠይቁ ይችላሉ። ወይም ደግሞ እነሱን ለማርገብ ሲሉ እንጠይቃለን ይሏቸውና ግን በሂደት ግን normally እየቀዘቀዘ ሂዶ ይግባኙም ላይጠየቅ ይችላል። ምክንያቱም ምንድን ነው? 7 ቀን የጊዜ ቀጠሮ ተሰጠ። እሺ፣ የውሳኔ ግልባጭ ማውጣት የሚባል ነገር አለ። ስለዚህ የውሳኔ ግልባጩን ተቀብሎ የስር ፍርድ ቤት፣ አሁን የመጀመሪያ ደረጃ ፍርድ ቤቱ የዋስትና መብቱን ያላከበረው ከሕግ አግባብ ውጪ ነው የሚለውን ስህተቱን አንጥሮ አውጥቶ ቅሬታውን ጽፎ አዘጋጅቶ አንደኛ የውሳኔ ግልባጭ ማውጣት፣ ሁለተኛ የይግባኝ አቤቱታውን ማዘጋጀት፣ ሶስተኛ ደግሞ ከፍተኛ ፍርድ ቤት ሂዶ ፋይል ተከፍቶ እንደገና ነጋሽ ይግባኝ ስለጠየቀ ነጋሽን ብቻ አይደለም ከፍተኛው ፍርድ ቤት የሚያዳምጠው። ፖሊስ ወይም ደግሞ አቃቤ ሕግ ደግሞ እነሱም ደግሞ መልሳቸውንና ክርክራቸውን ማቅረብ አለባቸው። ሁለቱን ከሰማ በኋላ ደግሞ እንደገና የከፍተኛው ፍርድ ቤት ደግሞ መዝገቡን መርምሮ ውሳኔ እስኪሰጥ ድረስ ስንት ቀን ይወስዳል? 10 ቀን፣ 15 ቀን፣ እንዲያው ፈጠነ እንኳን ቢባል ከ7 ቀን በፊት ቀድሞ normally ሊወስን አይችልም። ስለዚህ የተሻለው ነገር ምንድን ነው? 7 ቀኑ የሚደርስ፣ አሁን አንድ ሳምንት ተሎ የሚደርስ ነገር ስለሆነ ክርክሩን ለማቅረብ እዚሁ በስር ፍርድ ቤት በቂ ዝግጅት ቢያቀርብ የተሻለ ይሆናል ብዬ አስባለሁ።